ሰላም ነው? ሁሉ መልካም። እኔ እግዚአብሔር ይመስገን በጣም ደህና ነኝ። የዕለቱን አንድ ሶስት አጫጭር መረጃዎች ይዤ መጥቻለሁ ማለት ነው። ወደ መረጃው ከመሄድ በፊት ለመላ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች በመላው ዓለም ላይ ያላችሁ ማለት ነው፣ እንግዲህ ዛሬ ሆሳዕና ነው። እንኳን ለሆሳዕና በዓል በሰላም አደረሳችሁ አደረሰን። በዓሉ የሰላም፣ የፍቅር፣ ይህ በሽታ ከዓለም የሚጠፋበት ይሆንልን። እንዲሁም ለትንሣኤ በዓል በሰላም ያድርሰን ያድርሳችሁ እያሉ ወደ ዕለቱ ያሱት መረጃ ሰድ እጅግ አንዳንዶች ግርምትን ዘና ልትሉባቸው የምትችሉ መረጃዎች ናቸው። የመጀመሪያው የሚሆን አሜሪካ ላይ እንግዲህ ትራምፕ ማለት ነው ያሉት ነገር አለ፣ ብዙዎቹን surprise ያደረገ ነገር ማለት ነው። እሱንም ወደ እናንተ አደርሳለሁ። በቀጣይም ይህ ቫይረስ በተለይ አሜሪካ ላይ ምን አይነት ደረጃ ላይ እንደደረሰ የሚያሳይ አንድ መረጃ ወጥቷል። እሱንም ወደ እናንተ አደርሳለሁ። ሌላኛው ደግሞ በጣም የምትዝናኑበት የአይጦች ጉዳይ የሚመለከት አንድ መረጃ ወጥቷል። እሱንም ወደ እናንተም አጋራለሁ። እስከ ፕሮግራም ፍጻሜ አብራችሁ ቆዩ። ወደ መጀመሪያው መረጃ ሰድ እንግዲህ ፕሬዚዳንት ትራምፕ ማለት ነው በስልጣን ላይ ወደ ስልጣን ከመጡ በኋላ የተለያዩ ነገሮችን እያደረጉ ማለት ነው። አንዳንዴ ዓለምን ሲያስከፉም ዓለምንም ሲያስገርሙም ነበረ። በተለይ ከቻይና ከተለያዩ ሀያላን ሀገራት ማለት ነው ሰጣ ገባ ሁሉ የገቡበት፣ አንዳንዶችም የአእምሮ ሕመም አለባቸው እስከ ማለት ድረስ የተደረሰ፣ በተለይ በቅርብ ጊዜ እንኳን እንደምናየው በኢትዮጵያ ህዳሴ ግድብ ላይ ያደረጉት ጫና ብዙዎችን ኢትዮጵያንን አስከፍቶም ነበረ። እንዲሁም የተለያዩ ነገሮችን በመስራት እንግዲህ ትራምፕ ማለት ነው ግርምትን እየፈጠሩ የሚገኙ ናቸው። ታዲያ ፕሬዚዳንት ትራምፕ በአንድ ወቅት ማለት ነው ጨረቃ ላይ ማዕድን ቆፍራለሁ ብለው ማለት ነው አስበው ነበር። ይህንንም ስምምነትም ወረቀት ላይ መፈረማቸው ብዙዎችን አስገርሟል ማለት ነው። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ እሱ ብቻ አልበቃላቸውም። በነገራችን አሜሪካ ጨረቃም ሆነ ከፕላኔቶች መሬት ውጭ ያለ ስፍራ ላይ ማዕድን እንድትቆፍር ሙሉ በሙሉ የሚሰጣትን ሙሉ ስልጣን ያዘለ ወረቀት ላይ ፌርማቸውንም ማስቀመጣቸው ብዙዎቹንም አስገርሟል ማለት ነው። ይህ ብቻ አይደለም። በነገራችን ላይ ወረቀቱ ላይ የሰፈረው አንድ አንቀጽ እንዲህ ይላል። አሜሪካ በውጭ ዓለም ከፕላኔቶች ምድር ውጭ ያለ መሆኑ ነው ያለ ጥሬ ሀብት የጋራ ነው ብላ አታስብም ነው። እንግዲህ አሜሪካ ከምድር ውጭ ያለ ሀብት የጋራ ነው፣ ለዓለም የጋራ ነው ብላ አታስብም ምን የሚለው እንግዲህ ግርምትን የፈጠረው ማዕድን ለማውጣት ከዓለም አቀፍ ማህበረሰብ ጋር ስምምነት መድረስ አይጠበቅባትም ይላል። እንግዲህ ዓለም የጋራ ሆና ሳለ አሜሪካ ግን የራሷን ብቻ ጥቅም ለማስጠበቅ በተለይ ፕሬዚዳንት ትራምፕ ከመጡ ወዲህ የተለያዩ ውሳኔዎችን ቅድሚያ ለአሜሪካ የሚሉ ሆነዋል ማለት ነው። ታዲያ ሰውየው ጨረቃ ላይ ወጥተው ማዕድን ቁፋሮ ለመጀመር ለምን ፈለጉ የሚለው ብዙዎቹን አከራካሪም ጥያቄ ውስጥ አስገብቷል። አንዳንዶቹ ሕይወትን ማራዘም ስለፈለጉ ነው። ሳራ ክሩድስ እንደሚሉት ማለት ነው ጨረቃ ላይ ቁፋሮ መጀመር ሰዎች ወደ ሌሎች ፕላኔቶች ለመጓዝ ያላቸውን ተስፋ የሚያለመልም ነው። በተለይ ደግሞ ወደ ማርስ ሲሉ እንግዲህ ማርስ ላይ ሰዎች ይኖሩባታል ተብሎ የምትታሰብ ፕላኔት ነች። ታዲያ ሳራ የህዋ ጥናት ጋዜጠኛ ናቸው። ጨረቃ ትንሽ ቆይታ ሰዎች ነዳጅ የሚቀዱባት መሆኗ አይቀርም ሲሉ ይተነትናሉ። ነዳጅ ሲባል ግን የመኪና ወይም የባጃጅ አይደለም፣ ለሮኬት ማስወንጨፊያ የሚረዳ እንጂ ነው ሲሉ የነገሩት። ጨረቃ በተለይ ሃይድሮጅንና ኦክሲጅን የሞላባት ስፍራ መሆኗ ይታወቃል። እኒህ ንጥረ ነገሮች ደግሞ ለሮኬት ግንባታ ትልቅ ግልጋሎቶች አሏቸው። ስለዚህ ሮኬቶች በቂ ነዳጅ አላቸው ማለት ደግሞ ወደ ሌሎች ፕላኔቶች ለመጓዝ አይገዳቸውም ማለት ሲሉ ይተነትናሉ ማለት ነው። ጨረቃ እንግዲህ ከዚህም በላይ ሀብት አላት ይላሉ በዘርፉ ጥርስ ነቅለናል የሚሉ ባለሙያዎች ይናገራሉ። እንደ ፕሮፌሰር ቤንጃሚን ሳቦሆ ከሆነ ማለት ነው በአየር ንብረት ለውጥ ሳቢያ ዓለም ወደ ታዳሽ ኃይል እያመራች ነው እና የጨረቃ ጥሬ ሀብት ያስፈልገናል ባይ ናቸው። ሴክስ ዩኒቨርሲቲ ውስጥ የ energy policy ፕሮፌሰር ቤንጃሚን ማለት ነው ከጨረቃ ላይ በሚገኝ ሀብት ከፀሐይ ኃይል የሚሰራ መኪናዎችን ማምረት ይቻላል ይላሉ። ለምሳሌ ሊቲየም ወይም ኮባልት እንውሰድ። እኒህን ማዕድናት የምታገኙት ቻይና፣ ሩሲያ ወይም ኮንጎ ነው። በብዛት ማግኘት ደግሞ ግድ አዳጋች ነው፣ በጣም ከባድ ነው። ታዲያ ቢሆንም ይላሉ ፕሮፌሰሩ፣ ቢሆንም ከጨረቃ ላይ የሚገኘው ጥሬ ሀብት የዓለም ችግር በአንድ ጊዜ ይቀርፋል ማለታቸው ይታወቃል ማለት ነው። ታዲያ አሜሪካና ቻይና በዚህ ውጥረት ውስጥ እንደገቡም እየተነገረ ነው። እንግዲህ ቻይና ማለት ነው በተለይ ከተለያዩ ቦታ ላይ የምትቆፍራቸው የምታወጣቸው ማዕድኖች በተለይ በአፍሪካ ውስጥ እንግዲህ መንገድም ሌሎች እንሰራለሁ ማለት የተለያዩ ማዕድኖችን እንደምታወጣ ይታወቃል። እኒህን ማዕድኖች በተለያዩ ዓለማት ላይ በመቸብቸብ ማንም አይደርስባት ማለት ነው። ራሽያም ብትሆን አሜሪካን ጥላት እንደሄደች ነው እየተነገረ ያለው። ታዲያ ፕሬዚዳንት ትራምፕ ይህንን እያደረጉት ከቻይና ወይም ከራሽያ እነሱ የሌላቸውን ነገር ለማግኘት ጥረት የሚያደርጉ ነው ሲባል ነው። ታዲያ ህጉ ምን ይላል? ትራምፕ ትዕዛዝ ያስተላለፉት ወረቀት መሬታዊ ህግ አይገታትም ሲል በግልጽ አስቀምጧል። የሰው ልጅ ያወጣቸው ህግጋት ከመሬት ውጭ ምን ያህል ተፈጻሚ የሚለውም ግልጽ አይደለም። ሳራ እንደሚሉት ማንም ሀገር ጨረቃ የኔ ናት አላለም። ነገር ግን ወደ ጨረቃ ተጉዞ ማዕድን ያወጣ የኔ ነው የማለት መብት እንዳለው ይታሰባል። ባለሙያዎች የሰው ልጅ ምድርን እንዳልሆነች አድርጓታል። አሁንም የቀረው ከመሬት ውጭ ያለው ነው ይላሉ። እንግዲህ እንደምናውቀው መሬትን በኃጢአትም በወንጀልም ሳይቀር ማለት ነው እንዳልሆነች አድርገው ወደ በረሃነትም ቀይረዋታል። ምናልባትም እንግዲህ ቀጣይ ምን ያደርጋሉ፣ ወደ ሌሎች ፕላኔት ላይ በመሄድ ምን ያደርጋሉ የሚለውን ነገር ወደፊት የሚታይ ነው የሚሆን። እርግጥ አሁን ሰዓት እንግዲህ እንዳሁኑ እንደመጣው ወረርሽኝ ምናልባትም ዓለማት ከሚገባው በላይ ራሳቸውን ቆልለው ስላለ ማለት ነው በእንደነዚህ አይነት ወረርሽኝ ሊጠቁም እንደሚችሉ ነው መረጃዎች የሚያሳየው። ወደ ሌላው መረጃ ስሄድ አሁንም ወደ አሜሪካ ይወስድናል ማለት ነው። አሜሪካ በተለይ በዚህ ቫይረስ በሞቱ ሰዎች ቁጥር ብቻም ሳይሆን በቫይረሱ በተያዙ ሰዎች ቁጥርም ከዓለም አንደኛ መሆኗ ታውቋል። እንግዲህ አሜሪካ ይህ ቫይረስ ለመጀመሪያ ጊዜ ሲገባ ዘግይቶ ነው የገባው። ቻይናና አውሮፓ ከደረሰ በኋላ ነው ወደ አሜሪካ የገባው። ታዲያ አሜሪካውያኖች ተዘናግተው ነበረ። በተለይ ፕሬዚዳንት ትራምፕ እኛ በቀላል በአጭር ጊዜ ውስጥ እንቆጣጠረዋለን በማለት እንግዲህ መዘናጋት እንደታየባቸው፣ ታዲያ በአጭር ጊዜ ውስጥ ይህ በሽታ አሜሪካን እንዳዳረሰ ነው እየተነገረ ያለው። አሜሪካ ነው እንግዲህ በዚህ ቫይረስ በሞቱ ሰዎች ቁጥር ከዓለም ቀዳሚ መሆኗ እየተነገረ ያለው። እስከ ቅርብ ድረስ ጣሊያን ነበረች ከፍተኛ የሟቾች ቁጥር የነበረባት ሀገር ነበረች። ከጆንስ ዩኒቨርሲቲ የተገኘ መረጃ እንደሚያሳየው በአሜሪካ የሟቾች ቁጥር 20 ሺን ማለፉ ተሰምቷል። በአንድ ቀን ውስጥ እስካሁን ታይቶ በማይታወቅ ሁኔታ በቫይረሱ የ2000 ሰው ሕይወትም መጥፋቱ ይታወቃል ማለት ነው። የኒውዮርክ አስተዳደር እንዲሁም በትናንትናው ዕለት የሟቾች ቁጥር መረጋጋትን አሳይቷል ብለው ነበረ። በ24 ሰዓት ውስጥም 783 ሰዎች ሕይወታቸው ማለፉ ታውቋል ማለት ነው። እንግዲህ አሜሪካ ወደ ግማሽ ሚሊየን የሚጠጋ ህዝብ ማለት ነው፣ ህዝቦቿ ማለት ነው ወይም ማህበረሰቦቿ በዚህ በሽታ እንደተጠቁ ነው እየተነገረ ያለው። በተለይ አሜሪካ መጀመሪያ በሽታው እንደመጣ መዘናጋት ስለነበረ ማለት ነው በአሁኑ ሰዓት እጅግ በዓለም ላይ አንደኛ ያስባላት በዚህ በቫይረሱ የሞቱ ሰዎች ብዛትም በቫይረሱ የተያዙ ሰዎችም ብዛትም አሜሪካን እንግዲህ ሀያሏን ሀገር ማለት ነው ወደ አንደኛ ደረጃ ማምጣቱ ይታወቃል ማለት ነው። በተለይ በቅርብ ጊዜ ውስጥ እስከ ቅርብ ጊዜ ወዲህ ጣሊያን ነበረ የሟቾች ቁጥር በጣም ከፍተኛ የነበረው። ታዲያ በአሜሪካ ምንም እንኳ በአጭር ጊዜ እንኳ በሽታው ወደዛ ቢገባም በተወሰነ ጊዜ ውስጥ በመስፋፋቱ ምክንያት ሟቾች ከ20 ሺህ በላይ በመሆን በዓለም እንግዲህ ሪከርድ መስበሯ ነው እየተነገረ ያለው ማለት ነው። የአንደኛ ደረጃውን ይዛለች። እንግዲህ በተለይ ከዚህ መማር ያለብን እኛ ኢትዮጵያውያን፣ አፍሪካውያን አጠቃላይ ከአሜሪካ መማር ያለብን፣ አሜሪካ በቅድሚያ የመጀመሪያው አካባቢ ላይ በጣም መዘናጋት፣ መሪዎቻቸው ተዘናግተው ነበረ። ይህ ቫይረስ ያን ያህል አይደለም፣ ገዳይም አይደለም፣ ብዙም እንቆጣጠረዋለን በማለት፣ ዛሬ ግን ከሌሎች ይቺ ሀያል ሀገራት ከሌሎች ሀገራት እርዳታን የጠበቀችበት ወይም እርዳታ እየተቀበለችበት ያለበት ሁኔታ ነው። ታዲያ አፍሪካውያን ቆም ብለው ከነ አሜሪካ፣ ኢትዮጵያውያንም እንዲሁ ከአሜሪካ ከአውሮፓ ልትማር ይገባል። ካላት የኢኮኖሚ አቅም ይህንን በሽታ መቆጣጠር እጅግ አደገኛ ስለሆነ ያላት ዋነኛውና ቅድመ ጥንቃቄ የሚባሉትን እነዚህ ከጤና ሚኒስቴር ወይም ከ WHO የሚወጡ መረጃዎችን ተግባራዊ በማድረግ፣ መንግስት የሚያወጣቸውን ህግጋቶች፣ በተለይ አስቸኳይ አዋጅ ያወጣው ህግጋቶችን ተግባራዊ በማድረግ በሽታውን ከወዲሁ መቀነስ ካልተቻለ ለአፍሪካ እጅግ ከባድ እንደሚሆን ነው እንግዲህ ተንታኞች እየተናገሩ ያሉት። ስለዚህ የሚባሉትን መረጃዎች ተግባራዊ ማድረግ ከወዲሁ ይህን ቫይረስ ለመከላከል መጣር እንዳለብን ነው መረጃዎች የሚያሳዩት ማለት ነው።
ወደ ሌላው የሚያዝናና ወደ መጨረሻው መረጃ ግርምትን ወደሚፈጥረው መረጃ ልውሰዳችሁ። አይጦችን ይመለከታል። እንግዲህ ቢቢሲ በድረገጹ ላይ ባወጣው መረጃ ማለት ነው ብዙዎችን ፈታም ያደርጋል። ምናልባት ይህ ቫይረስ ተገን አድርገው አይጦች ዓለምን እየወረሩ ይሆን የሚል ነገር መረጃ አውጥቷል ማለት ነው። ታዲያ በበርካታ ከተሞች የምግብ ቤቶች መዘጋትን፣ የነዋሪዎች ጨርሶ ቤት መከተትን ተከትሎ አይጦች ከተሞችን እየወረሩ ነው ሲል መረጃ አውጥቷል ማለት ነው። ባለፈው ወር መጨረሻ በኒው ፍሬንች ኳርተር ማለት ነው ኳርተር አካባቢ በርካታ ጎብኚዎች ይታዩ ነበር። ልክ ኮሮና ቫይረስ አዋጅ ክተት ሲያስብ እዚህ የፍሬንች ኳርተር ዝነኛ የጎዳናዎች ጭር ሞላቸው ይላሉ። ቡና ቤቶችም ሆነ ምግብ ቤቶችም ተዘጉ። አይጦች የሉዊዝን ከተማ አካባቢያን ለመውረር ብዙ ጊዜ አልወሰደባቸውም የተባለው የአይጦችና ሌሎች ትንንሽ እንስሳት አጥኚ የሆነው ሮበርት ካሪንጋን ማለት ነው ይህ አስገራሚ ነገር አይደለም ሲሉ ተናግረዋል። የአይጥ መንጋዎች በአንድ ከተማ ሲኖሩና የዕለት ጉርሶቻቸውን እዚህ እዛም በቱሪስት በነዋሪዎች ከሚጣል ትራፊ የሚለቃቅሙ ሆነው ቆይተው ድንገት ይህንን ሲያጡ ግር ብለው ወደ ጎዳና መውጣታቸው የሚጠበቅ ነው። ይህ በዲሲ በኒውዮርክም ሊሆን የሚችል ነው ሲሉም ተናግረዋል ማለት ነው። እንግዲህ በዓለማት ላይ የተለያዩ ሱቆች መዘጋታቸውን መሰረት ተደርጎ ሱቆች፣ እነዚህ ካፌዎች፣ ቡና ቤቶች፣ ከተሞችን አጠቃላይ እንግዲህ አይጦች በሰፊው እየወረሩ ይህንን መልካም አጋጣሚ እንደተጠቀሙበት ነው እንግዲህ መረጃዎች የሚያሳዩት ማለት ነው። ምናልባትም ይህ ቫይረስ ማለት ነው ይህ ኮቪድ-19 ለአይጦች መልካም ነገር ይዞ መጥቷል ሲሉም ነው እንግዲህ መረጃውን የሚያሳዩት ማለት ነው። ምክንያቱም ከተሞች አጠቃላይ በመዘጋት ላይ፣ ሱቆች፣ ሱፐር ማርኬቶች በመዘጋት ላይ ተዘግተው እንደወጡት ነው የሚነገረው። ታዲያ አይጦች ግን እንደ ልባቸው በነዛ ቦታዎች ላይ መንቀሳቀስ እንደጀመሩ ከተሞችንም አጠቃላይ ምናልባትም አይጦች እንደፈለጋቸው እንቅስቃሴ እያደረጉ ነው ሲል ነው እንግዲህ በድረገጹ ላይ እያስነበበን። እርግጥም ለብዙዎቹ ግርምትን ይፈጥራል ማለት ነው። ይህ ለአይጦች መልካም አጋጣሚ ፈጥሮላቸዋል ሲሉ ነው እየተናገሩ ያሉት። እንግዲህ ውድና የተከበራችሁ የቻናል ተከታታዮች፣ በመላው ዓለም ላይ ያላችሁ ኢትዮጵያውያን እህት ወንድሞች፣ የዕለቱ አጫጭር መረጃዎች እኒህ ናቸው። ከሰዓታት በኋላ በሌላ መረጃ እስክንገናኝ እኔንም እናንተንም ፈጣሪ በያለንበት ከዚህ ወረርሽኝ ይጠብቀን ይጠብቃችሁ።